እሺ ተመልካቾቼ፣ እንደተለመደ ዛሬውን ብቅ ብያለሁ። በመጀመሪያ share፣ like፣ subscribe የምታደርጉኝ ልጆች ከልብ አመሰግናለሁ ማለት ነው። እንደውም አዲሶቹም ብዙዎቻችሁ ቤቴ ትመጡና subscribe ሳታደርጉ ትወጣላችሁ። ምን ችግር አለው subscribe ብታደርጉ? አይከፈልበትም። ተው፣ ቅንነት ለማንንም አይደለም ለራሳችን ነው ማለት ነው። አብረን እንደግ እላችኋለሁ። የዛሬ ፍትፈታችን ደግሞ ስለ አብርሽና ስለ ሩታ፣ ስለ ፍቅርተ በትንሹ ማለት ነው ሳይበዛ፣ ከዛም ደግሞ ስለ የተንቢና ስለ ሌቦች እናወራለን ማለት ነው። እናንተ ግን ስትገቡ like አድርጉ ማለት ነው። አይከፈልበትም ማለት ነው። በመጀመሪያ ደረጃ ደግሞ ስለ ሩታ ስናወራ እንደምታውቁ ከዚህ በፊት ተጣልተው ነበረ። አሁን ሰዓት ላይ ደግሞ ታርቀዋል ማለት ነው። በመታረቃቸው ብዙ ልጆች ታመዋል። ብዙዎቹም ደግሞ በሽተኛ ሆነዋል። ብዙዎቻቸውም ደግሞ ሐኪም ቤት ገብተዋል ማለት ነው። ምክንያቱም ለምን ታረቁ? ለምን ሰላም ፈጠሩ? እኛስ ቲክቶካችን በምን እናሳድጋለን? ቲክቶካችን ገብተን ምን እናወራለን? እናንተ አሪፍ ለእኛ ማሞቄ ነበራችሁ። አሁን ግን ስለታረቃችሁ ቲክቶክ መንደር ላይ ምናወራ ጠፍቶብናል ብለው ብዙዎቻችሁ እያበዱ ታመውን ደግሞ ሆስፒታል የገቡም ብዙ ልጆች አሉ ማለት ነው። ምክንያቱም አብርሽና ሩታ ፍቅርተ ታረቁ። ከዛ ቲክቶክ ላይ 38 ሆነው ተሰቅለው እኔ የሩታ ደጋፊ ነኝ፣ እኔ የፍቅር ተደጋፊ ነኝ ብለው እርስ በራሳቸው ሲሳደቡ ነበሩ። ዛሬ ላይ ግን ሰላም በመፍጠራቸው ብዙ ልጆች ቲክቶክ ላይ ገብተው የሚሰሩ ነገር አጡ። እጃቸው አጣምረው እግራቸው አጣምረው ቁጭ ብለዋል። እና ብዙዎቻቸው ደግሞ በመታረቃቸው ብዙ ልጆች ታመዋል። ለምን ታረቁ? ለምን ሰላም ፈጠሩ? አሁን እኛ ቲክቶክ ላይ ምን እናውራ? ምናወራ ጠፋብን። ለምን ታረቃችሁ? መልሳችሁ ደግሞ ተጣሉ ብለው ብዙዎቻቸው ደግሞ ያልሆነ ነገር ሲናገሩ እንሰማለን ማለት ነው። እና እህቶቼ ማለት ነው ሰው እኮ ሲታረቅ ሲጣላ ማስታረቅ ነው እንጂ ለምን ታረቃችሁ ብላችሁ ጦርነት ታነሳላችሁ እንዴ? እንዴ ሰው አይደላችሁም እንዴ? ከሰው ነው የተፈጠራችሁ ወይስ ከሴጣን ነው የተፈጠራችሁ? እስኪ ንገሩኝ ማለት ነው። እንዴ ሰው እኮ ሲጣላ ተው አትጣላ፣ ነገ እኮ አፈር ነህ፣ ከሰው ጋር ተጣልተህ ደግሞ እንዳትሞት አፋፍ ተባበሩ ይባላል እንጂ ለምን ታረቃችሁ ተመልሳችሁ ተጣሉ የሚባል የአብርሽና የሩታ የፍቅር ተደጋፊዎች እኔ ማየው ማለት ነው። ስለዚህ ተከታዮቼ አይባልም። እንኳንም ታረቁ፣ እኛ እንኳን ደስ ብለውናል በመታረቃቸው ማለት ነው። በጣም ደስ ብለውናል እና ከእንደዚህ አይነት ነገር ይጠብቀን። መታረቅ ነው እንጂ መጣላት ምንም ጥቅም የለውም። እኛ እንኳን ደስ ብለውናል ማለት ነው። እናንተ ቲክቶከሮች ደግሞ ልታብዱ ነው እንግዲህ። ያው ከዚህ በፊት በአብርሽና በሩታ በፍቅርተ ስም እየነገዳችሁ ነበር። አሁን ሰዓት ላይ ግን ስለታረቁ በቃ የምታወሩትን ሁሉም ጠፋባችሁ እና ለምን ታረቁ ምናምን ብላችሁ በጣም ብዙ ነገር ስታወሩ እንሰማለን ማለት ነው። ለሰው ልጅ ጥላቻ ሳይሆን ፍቅር ነው የሚያምርበት ማለት ነው። ሌላው ደግሞ ስለ የተንቢ ስናወራ የተንቢ ሰሞኑ በሰራችሁ ቪዲዮ ላይ በጣም ተመችታኛለች። ምክንያቱም ከዚህ በፊት ቢያንስ ከ15 ቀንም በፊት በሰራሁት ቪዲዮ ላይ የኔ ተከታዮች ዚያዳ ሩታ አዲስ አበባ ገብታለች፣ ስለ ሩታ ምን ትያለሽ ብላችሁ ጠየቃችሁን። ስጠይቁን ደግሞ አይ ስለ ሩታ አዲስ አበባ መግባት እንኳን አይከፋም፣ እንኳንም ሄደች፣ ግን የአዲስ አበባ ሌቦች አይሰጧትም ብዬ በተናገርኩበት አስተያየት መጥቶልኛል ማለት ነው። አስተያየቱም ደግሞ ሁለት ሶስቱን የመጣልኝ እንዴት የአዲስ አበባ ሌባ ትያለሽ ምናምን ብለው ያው የአዲስ አበባ የሌባ ተባባሪዎች አስተያየት ሰጥተውኝ ነበረ። ግን እኔ ቪዲዮ አልሰራሁባቸውም፣ ዝም አልኳቸው ማለት ነው። ምክንያቱም ስለማውቃቸው ማለት ነው። እና ሰሞኑ ደግሞ የተንቢ በሰራችው ቪዲዮ ላይ አንድ እህታችን በሌባ ምክንያት 60,000 ብር የሰው ዕዳ ተሸከምኩ እና ወገኖቼ ድረሱልኝ እርዱኝ ስትል በተንቢ ቻናል ሁላችሁም ደግሞ አይታችኋታል ማለት ነው። እንግዲህ እነዚህ ሌቦች አይለፍላቸው ነው የምንለው፣ እውነቴ ነው፣ አይለፍላቸው ነው የምንለው። እንደዛም እያለ ደግሞ ብዙዎቻችሁ ለሌባ አጋዥ የምትሆኑ አላችሁ እህቶቼ። እና መጀመሪያ ስለ ሩታ ሳውራ እንዳልኳችሁ ያው አዲስ አበባ ያለና አዲስ አበባ ውጭ ያለ ዩቱበሮች አንድ አይደለም። ለምሳሌ ቡታጀራ ያሉ ዩቱበሮች እና አዲስ አበባ ያሉ ዩቱበሮች አንድ አይደለም። እኔ አሁንም የሌባ ተባባሪ ካላችሁ ኑሮ የራሳችሁ ጉዳይ ነው ማለት ነው። እኛ ሀገራችን ላይ የሌባ ሁኔታ ስለምናውቀው ነው ሁሌም ሌባ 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 የምንለው፣ ወደን አይደለም። ሌባ ባይኖር ኖሮ ሌባ አለ አንልም ነበረ። የሌባም ስም አናጠፋም ነበር። ሲቀጥል የሰውን ስም አናጠፋም ነበረ። ግን ሀገራችን ላይ ያለው ሁኔታ ስለምናውቅ ነው ሁሌም ሌባ ሌባ የምንለው ማለት ነው። እና ተመልካቾቼ እመኑ፣ የሩታ አዲስ አበባ ላይ አዲስ አበባ ሄዳ YouTube እሰራለሁ ብትል አንድ ቀን አውለው አያሳድሯትም ነበር። እኔ ውሸት ሳይሆን እውነቱ ነው የተናገርኩ ማለት ነው። የዛኔ እንደዛ በተናገርኩበት ለምን ሌባ አልሽ ያላችሁኝ ያላችሁ፣ አዎ ሌባ አለ፣ አዲስ አበባ ላይ ሌባ አለ። በዛም እንትን ደግሞ ምን አላችሁኝ? የአዲስ አበባ ነዋሪ ሳይሆን ወይም ደግሞ የአዲስ አበባ ተወላጅ ሳይሆን ከውጭ የሚገባ ሌባ ነው አሉኝ። እኔ የዛኔ የአዲስ አበባ ነዋሪ ሌባ ነው አላልኩም። የአዲስ አበባ ተወላጅ ሌባ ነው አላልኩም። ከሌላም ብሄር የሚመጣም ሌባው አላልኩም። እኔ ማውቀው ኢትዮጵያ ውስጥ ሌባ እንዳለ ነው። ከዛ ውጭ ከሌላ ብሄር የመጣው ሌባ ነው አላልኩም። ከአዲስ አበባ ነዋሪ ሌባ ነው አላልኩም። የአዲስ አበባ ተወላጅም ሌባ ነው አላልኩም። የአዲስ አበባም ነዋሪም ሆነ ከሌላም ብሄር የመጣ ሁሉም ኢትዮጵያዊ ነው። የውጭ ዜጋ አይደለም የሚመጣብን፣ የውጭ ዜጋ አይደለም። ሁሉንም የራሳችን ዜጋ ናቸው ማለት ነው። አዲስ አበባም ነዋሪም ሆነ ከሌላም ብሄርም የመጣ ሁሉም ኢትዮጵያዊ ነው ማለት ነው። ግን ሁላችንም እንደምናውቃት አዲስ አበባ የሁላችንም ናት። የሁሉንም መናኸሪያ ናት ማለት ነው። የሁሉንም መናኸሪያም እንደምትሆን ደግሞ እንደዛውም ሌባ ይበዛባታል ማለት ነው። ይሄ የታወቀ ነው ማለት ነው። ምንም መደበቅ አያስፈልግም ማለት ነው። እና ብዙዎቻችሁ እንደዚህ አይነት አስተያየት የምትሰጡኝ አላችሁ ማለት ነው። እኔ ለምሳሌ የአዲስ አበባ ሌባ ስለማቅ ነው። የአዲስ አበባ ሌባና ሌላ ቦታ ሌባ አንድ አይደለም። እስኪ አሁን በራሳችሁን ገምግሙ። አዲስ አበባ ያሉ ዩቱበሮች እና ቡታጀራ ያሉ ዩቱበሮች ምን ያክል ነፃነት እንዳላቸው ራሳችሁን እስኪ ገምግሙ። አዲስ አበባ ያሉ ዩቱበሮች እኮ ነፃነት የላቸውም። ምክንያቱም በሌባ ምክንያት ስልካቸውን እንደፈለጉ መያዝ አይችሉም፣ እንደፈለጉ ማውራት አይችሉም፣ እንደፈለጉ መንቀሳቀስ አይችሉም። ይሄ በማን ምክንያት ነው? በሌባ ምክንያት ማለት ነው። እና እስኪ ቡታጀራዎቹን እዩዋቸው። ቡታጀራ እንደ አዲስ አበባ ሰው አይበዛባትም። እንደዛም ደግሞ ሌባም አይበዛም። እስኪ አሁን እዩዋቸው አብርሽ፣ ሩታ፣ የተንቢ ሌሎቻቸው የቡታጅራ ልጆች አሉ። እስኪ አሁን ሀገራቸው ላይ እንደፈለጉ YouTube ሲሰሩ፣ እንደፈለጉ ገብተው ሲወጡ፣ እንደፈለጉ ሲናገሩ አይታችኋል አይደለም? እስኪ አሁን አዲስ አበባ ያሉ ዩቱበሮች እስኪ ገምግሙ። እኛ እኮ ውሸት አይደለም እኮ የምናወራው፣ እውነት ነው የምናወራው። ይሄ በምን ምክንያት ነው? በሌባ ምክንያት ማለት ነው። ስለዚህ ብዙዎቻችን የሌባ ተቆራቋሪ፣ የሌባ አጋዥ እንሆናለን። የተንቢ ምን እንዳለ ሰምታችኋታል። እንደውም ይሄ ቪዲዮ እኔ ልሰራ አልነበረም። ብዙ ሰው እየተናገረ ነው ስለ ሌባ ማለት ነው። እህቶቼ የሌባ አጋዥ አንሆን። አሁን ብዙዎቻቸው እንዳጋጣሚ ከተያዙ ይገረፋሉ። በቀላል አይደለም የሚለቀቁ፣ ይገረፋሉ ነፍሳቸው እስከሚወጣ ድረስ ማለት ነው። በዛ ሰዓት ደግሞ ለምን ተመቱ፣ ለምን ተገረፉ ብላችሁ ብዙዎቻችሁ ለሌባ አጋዥ ትሆናላችሁ ማለት ነው። ለምን እኔስ ብሆን ብላችሁ ማሰብ አለባችሁ እህቶቼ። እኛም እኮ ነገ ዞረን ሀገራችን ስንገባ እንደዛ ነው የሚያደርጉን። ዛሬ ላይ ግን በሰው ቤት ቁጭ ብለሽ ወንድሜ ለምን ይመታል፣ እህቴ ለምን የሴት፣ ከሚገርማችሁ ነገር እኔ ከዚህ በፊት የወንድ ሌባ ይመስለኝ ነበር። የሴትም ሌባ አለ። ጃኬታቸው ለብሰው፣ ይሄ leather ጃኬት አለ አይደለም? Leather ጃኬታቸው ለብሰው፣ ሱሪ ለብሰው፣ ቅን ብለው ከወንድ እኩል ወጥተው ይሰርቃሉ። ማናፈር ይብሉ። እውነቴ ነው የምላቸው፣ አይለፍላቸው፣ አይለፍላቸው። እውነቴ ነው የምላቸው። እንደዚህ የሰውን የሚያስለቅሱ፣ የሰውን ደም የሚያፈሱ፣ እውነቴ ነው የምልህ አይለፍላችሁ። ባሄራም ባዱኛም እሳት የሆኑባቸው ነው የምንለው ማለት ነው። ምክንያቱም እዚህ ጋር አስባችኋል፣ አንድ ስልክን ለመግዛት የአንድ ወር ደሞዝ አይበቃችሁም። አንድ ስልክ ለመግዛት ማለት ነው። አንድ ወር ከምናምን ደሞዝ አውጥታችሁ እጠቀምበታለሁ ብላችሁ ይዛችሁ ስትገቡ አንድ ቀን ሁለት ቀን ሳትጠቀሙበት ትቀማላችሁ ማለት ነው። አያናድድም? ይሄ ያናድዳል። ስለዚህ ዛሬ ላይ ግን እኛ ስላልደረሰብን ሌሎቹን ሌቦች ሲመቱ ለምን ተመቱ፣ ለምን ተገረፉ፣ ለምን ሲመታሉ ብለን ለሌባ አጋዥ እንሆናለን። ለምን ነገ እኮ እኛ ጋርም እኮ መድረሱ አይቀርም እህቶቼ። በተለይ ለሌባ አጋዥ የምትሆኑ ለሌባ የምትቆሙ ሴት ናችሁ። ለምን እና የተንቢ ምን እንዳለ ሰምታችኋል። አንድ እህታችን ከሄድኩ 7 ወሬ ነው ብላለች። በ7 ወር ውስጥ ራቆቷን አስጌድዋት አይታችኋል። ንግድ ከፍታ ሌቦችን አከሰሯት። 60,000 ብር ማለት እንኳን የሰው ሀገር ያለን እኛ እንኳን ቀላል ነው። በሀገራችን ግን በጣም ከባድ ነው። የሰው ሀገር ላይ ሆነን እንኳን ትንሽ ነው። የአራት ወር ከምናምን ቢጨርስብን ነው። ከዛ በላይ እንኳን አይጨርስብንም ማለት ነው። ግን ሀገራችን ላይ 60,000 ምን ሰርተን እናመጣዋለን? እስኪ ገምቱ ራሳችሁ። 60,000 ብር እኮ በሀገራችን ላይ 60,000 ብር ሳይሆን ሚሊዮን በሉት። በጣም ከባድ ነው። እንኳን 60,000 ብር 1,000 ብር የሰው ዕዳ ካለባችሁ ለመመለስ በጣም ከባድ ነው ማለት ነው። ስለዚህ በሌባ ምክንያት አይታችኋል፣ እየለመነች ነው ማለት ነው። ስለዚህ ነገ እኔስ ብሆን እኔ ጋስ ቢደርስ ብለን እህቶቼ ማሰብ አለብን። ከእንደዚህ አይነት ነገር ይጠብቀን ማለት ነው። ሌቦችን ደግሞ አፈር ብሎ አይለፍላችሁም። የሰው ልጅ እንዴት እንደምታስለቅሱ ለስልክና ለብር ብላችሁ የሰው ደም የምታፈሱ ደማችሁ ይፍሰስ ነው የምንለው። ሌላ ምንም ነገር አንልም። እውነቴ ነው። በጣም ታስጠላላችሁ ማለት አሉ። ቤታችንን መጥተው like እና comment አያደርጉንም፣ ግን ለማዳመጥ ይመጣሉ። ሳት ብላችሁ የሆነ ነገር ስትናገሩ ደግሞ ለምን እንደዚህ ያልሽ፣ ለምንስ እንደዚህ ተሳደብሽ ይላሉ። የዛኔ ግን normal ቪዲዮ ስንለቅ normal ነገር ስንናገር ደግሞ የዛኔ like comment እንኳን አያደርጉልም ማለት ነው። ስለዚህ እህቶቼ ከእንደዚህ አይነት ነገር ይጠብቀን እና የሌባ አጋዥ አንሁን። አስባችኋል? አሁን ስንት እህቶቻችን YouTube እሰራለሁ ብለው ሀገር ገብተው በሌባ ምክንያት ስልካቸው ያጡ፣ ካሜራቸው ያጡ፣ በአጠቃላይ ራቆታቸው የሚያስጉዷቸው ሌቦች ራሱ አሉ ማለት ነው። ስለዚህ በጣም ያማል ማለት ነው። እቺ እህታችን ከሄደች ወደ ኢትዮጵያ ከገባች ገና 7 ወሯ ነው። በ7 ወር ውስጥ ሰርታ እንዳልሰራች አረጓት ማለት ነው። በጣም ያማል ማለት ነው። በጣም ያማል። እውነቴ ነው የምላችሁ በጣም ያማል ማለት ነው። በዚህ አጋጣሚ ደግሞ የተንቢን በጣም ነው የማመሰግናት ማለት ነው። እውነቴ ነው የምላችሁ የተንቢን በጣም አመሰግናታለሁ ማለት ነው። እሷ እንደ ሌላ ሰውም አይደለችም፣ እውነቱ ነው የምታወራ ማለት ነው። ስለዚህ የተንቢን ብላለች አፈር ይብሉ ሰውንን እንዴት እንደሚያስለቅሱ እንዴት አደንዝዘው እንደሚወስዱ ሲታይ በጣም ያማል ብላለች በትክክል። ስለዚህ እህቶቼ የሌባ አጋዥ መሆን የለብንም። የሌባ ተቆራቋሪ መሆን የለብንም። ሀቀኛ እንሁን። እነዚህ እንኳን ሰርቃለሁ የሚሉ ደግሞ እሳት የሆኑባቸው አይለፍላቸው ነው የምንለው። በተለይ ሴቶች፣ እኔ እኮ ወንዶቹ እሺ፣ ሴቶችም እንኳን ሴቶቹን ሱሪያቸው ለብሰው ጃኬታቸው ለብሰው ምን ብለው እንደ ወንድ ሊሰርቁ ይወጣሉ። አላህ እኮ እጅ እግር የሰጣቸው ለምንድን ነው? ሰርቶ ሊበሉ አይደለም እንዴ? ደግሞ እኮ አሁን ማንም እኮ አይገምታቸውም። እነሱ ሌባ ናቸው፣ ይሰርቃሉ። በጭራሽ አይታሰቡም። እውነቴ ነው የምላችሁ በጭራሽ። እስኪ አሁን thumbnail ላደርግላችኋለሁ ታያላችሁ ማለት ነው። እና ብዙዎቻቸው በብዛት ሴት ናቸው ማለት ነው። ለምሳሌ ወንድና ሴት ሆኖ የሚሰርቁ ለምን ይመስላችኋል? ሴቶቹን ከፊት ለፊት ያሟሙቃሉ፣ ወንዶቹ ደግሞ ከበኋላ እንዲሰርቁ ማለት ነው። ይሄ ነው ጨዋታ ማለት ነው። እና ሴቶችም ደግሞ እግራቸው ይሰበር፣ እጅ እግራቸው አልሰራም ይበላቸው ሴቶችንም ማለት ነው። አላህ እጅ እግር ሰጣቸው። በሰጣቸው እጅ እግራቸው ላይ ሰርቶ መብላት ትተው ሰውንን ያስለቅሳሉ፣ ሰውንን ያስገድላሉ ማለት ነው። እና በጣም እናዝናለን ማለት ነው እህቶቼ። እና ወንዶችም እንደዛ ማለት ነው። የሚሰርቁበት እጃቸው አላህ ሽባ አድርጋቸው።
እጃቸውና እግራቸውን እንደማይንቀሳቀሱ ያድርጋቸው። ሌላ ምን እናደርጋለን? ሌላ ምንም አንልም ማለት ነው። ከዛ ውጪ ደግሞ የሌባ ተቆራቋሪ የምንሆን፣ ሌቦች ለምን ተመቱ፣ ለምንስ ተገረፉ የምንል እኛ ስርዓት መያዝ አለብን ማለት ነው። እንኳን መግረፍ ይቅርና መስቀልና መግደል ነበረ እነሱን ማለት ነው። ቢቻል እንደውም እሳት ማቃጠል ነበረ። እውነቴ ነው የምላችሁ። አስባችኋለን? እስኪ አሁን እኛ ብንሆንስ፣ አሁን ዩቱብ የምንሰራበትን ስልክ ቢወሰድብን እንዴት ያመነን? አያመንም? ያመናል። እና ነገም እኮ እኛም ሀገራችን ስንገባ ልክ እንደነሱ ነው የምንሆነው። ገባችሁ? ስለዚህ ዛሬ መዳም ቤት ቁጭ ብለን የመዳም ሩዝ እየበላን፣ የመዳም ውሃ እየጠጣን፣ በመዳም ምግብ እንደፈለግን እየሆነን፣ ከዛም ደግሞ ለሌባ አጋዥ እንሆናለን። አንዳንዴ እኮ አልፈርድባቸውም፣ እውነቴ ነው የምላችሁ። አንዳንድ አበሾች በተለይ አረብ ቤት ያላችሁ በቃ የምትሳደቡትን ስድብ ሲታይ፣ የምታወሩትን ሲሰማ በጣም ትገርማላችሁ ማለት ነው። ስለዚህ እህቶቼ አንድ ነገር ስንመሰክር ማለት ነው ሀቅ በሆነ ነገር፣ ቪዲዮም ደግሞ ስትሰሩ እውነተኛ እውነት ያለው ቪዲዮ መስራት አለበት። ዝም ብላችሁ የሆነም ያልሆነም ቪዲዮ መስራት የለባችሁም። ከሰራችሁ ደግሞ እውነት ትክክለኛ፣ ተመልካች ደግሞ ከእናንተ እውነተኛ ነገር እንዲማር እንደዛ መስራት አለባችሁ። በአሁኑ ሰዓት በነገራችን ላይ በዚህ 3 ወር 4 ውስጥ ዩቱብ በራሱ በጣም ተበላሽተዋል ማለት ነው። የሚሰራ ቪዲዮ እንዳለ አገባች፣ ፈታች፣ ወጣች፣ ተሰቀለች፣ በቃ ይሄን ነው ጨዋታ ማለት ነው። በቃ ከዚህ በፊት እኮ ትምህርት ያለው ነገር፣ ታሪክ ያለው ነገር ነው የሚለቀቅ የነበረ። አሁን ግን የሚሰራ የለም። ኤከሌ አገባች አይደለም፣ የከሌ ሚስት እኔ ልወስድባት ነው፣ እሷ ሌላ ትፈልግ፣ ከዛ አስቀጥሎ እሷ ሌላ ታግባ፣ እኔ ደግሞ ባሏ ወስድባታለሁ። ይሄንን ነው የመጣው ማለት ነው። ስለዚህ በአሁን ሰዓት ዩቱብ ላይ በጣም እጅ እጅ ብለዋል ማለት ነው። እውነቴ ነው። እጅ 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 እጅ፣ ለምሳሌ እጅ እጅ ያለ ምግብ ስንበላው እንዴት ነው የሚያስጠላን? እንደዛ ሆነዋል ዩቱቡን ማለት ነው። በጣም ተበላሽተዋል። በተለይ በዚህ 2 ወር 3 ወር በጣም ተጨማልቋል። ጭምልቅልቁ ነው የወጣ ማለት በቃ ምንም የምናየውን ቪዲዮ ሁሉም የሚያስጠላ ነው። በቃ ሁሉም ውሸት ውሸት ውሸት፣ ለቅሶ በለቅሶ፣ ሰው ሳይሞት ሞተ፣ ሰው ልጆችን ሳያገቡ አገቡ፣ ተፋቱ፣ በቃ ወጣ ወረደ። ይሄን ነው። ምንም ጥቅም ምንም የምንማረው ነገር የለም። በቃ ውሸት ብቻ ነው፣ ውሸት ብቻ። እና እህቶቼ አንዳንዴ እንኳን የምንሰራው ቪዲዮ እውነት ያለው ነገር፣ እውነተኛ ያለው ነገር መሆን አለበት። ዝም ብሎ መቀባጠር ሳይሆን እውነተኛ እውነት ያለው እውነተኛ የሆነ ቪዲዮ ይዘን ብንመጣ ጥሩ ነው እላለሁ። ስለዚህ እንደዚህ አይነት ነገር ይጠብቀን፣ ከሰው አቅም አላህ ይጠብቀን ነው የምላችሁ ወገኖቼ። ስለዚህ መዳም ቤት ያላችሁ እህቶቼ ለሌባ አጋዥ አንሁን። ሌቦቹ ሲመቱ ለምን ተመቱ ብለን መሳደብ የለብንም እላችኋለሁ። ስለ ሌቦች አብቅቻለሁ እና ስለ ሩታ ደግሞ በመጨረሻና በመጀመሪያና በመጨረሻ ላውራ ማለት ነው። ስለ ሩታ ደግሞ ስናወራ ያው ትላንትና በሰሩት ቪዲዮ ላይ ማሻአላህ ፋብትን እያሉ ቪዲዮ ሰርተዋል ማለት ነው። በጣም ደስ ይላል። እኛም famous አድርጉን ማለት ነው። Famous እንሁን። Famous መሆን ነው ያማረን ማለት ነው። ስለዚህ እኛም።